ባወጁት ወታደራዊ አዋጅ ወይም martial law ምክንያት ከስልጣን የተነሱትና ምርመራ የተከፈተባቸው የደቡብ ኮሪያው ፕሬዝዳንት ዮን ሰክየል ለአቃቤ ሕግ ትዕዛዝ አልገዛ ማለታቸው ተነግሯል። የዳበረ ዲሞክራሲና ኢኮኖሚ በገነባችው ደቡብ ኮሪያ ከ1980ዎቹ ዓመታት ወዲህ እንዲህ አይነት አዋጅ ታይቶና ተሰምቶ የማያውቅ በመሆኑ ሁኔታው መላው ሕዝቡን እንዳስደነገጠና ወደ አደባባይ በመውጣትም ተቃውሞውን እንዲያሰማ እንዳደረገው የሚታወስ ነው። የማርሻል ሕግ ፓርላማውን የሚያግድና ለፕሬዝዳንቱ የተለየ ስልጣን የሚሰጥ ሲሆን፣ ይህም አገሪቱ የውጭ ወራሪ ኃይል ሲያጋጥማት ወይም አስቸኳይና ድንገተኛ አደጋ ሲያጋጥም ብቻ የሚታወጅ ሆኖ ሳለ፣ ይህ ሁሉ በሌለበት ሁኔታ ፕሬዝዳንቱ ይህን ሕግ ለምን ለማውጣት እንዳሰቡ ብዙዎችን ሲያነጋግር ሰንብቷል። በማርሻል ሕግ ሰጥ ለጥ አድርገው ለመግዛት ያሰቡት ፕሬዝዳንት ከስልጣናቸው ተነስተው በቁጥጥር ስር እንዲውሉ ትዕዛዝ የወጣባቸው ሲሆን፣ እሳቸው ግን ወይ ፍንክች ማለታቸውን የተነገረው። ገና ሳይነጋ የፕሬዝዳንቱ መኖሪያ መግቢያ በር ላይ የደረሱት የሀገሪቱ የሙስና ቢሮ ከፍተኛ ባለስልጣናት አብረዋቸው ከነበሩ ፖሊሶች ጋር ወደ ፕሬዝዳንቱ መኖሪያ ግቢ ቢገቡም በፕሬዝዳንቱ የጥበቃ አካላት መከበባቸውን ዘኒውዮርክ ታይምስ በዘገባው አመልክቷል።
The Corruption Office for High Ranking Officials is leading the investigation. It has until next Monday to execute the arrest warrant.
በዚህም የደቡብ ኮሪያ ፖሊስ በፕሬዝዳንቱ መኖሪያ ቤት ለ6 ሰዓታት በመቆየት በቁጥጥር ስር ለማዋል ባደረገው ጥረት ከፕሬዝዳንቱ የጥበቃ አካላት ጋር ቢፋጠጥም ያሰበውን ሳያሳካ ቀርቷል ነው የተባለው። ይህንን ተከትሎም የሀገሪቱ የሙስና ቢሮ ፕሬዝዳንቱን በቁጥጥር ስር ማዋል የማይቻል ነው ማለቱን ሮይተርስ አስነብቧል። እንደ ዘገባው ፖሊስ በቁጥጥር ስር ለማዋል በተደረገው ጥረት የተፈጠረውን መፋጠጥ ተከትሎ ሂደቱን አቋርጧል። የምርመራ ቢሮ ፕሬዝዳንቱ ባለፈው ወር ሀገሪቱን በወታደራዊ ሕግ ትተዳደር ዘንድ ትዕዛዝ ካስተላለፉ በኋላ ጉዳዩን እየተከታተለ መቆየቱ ይታወሳል። ፖሊስ ሂደቱን ማቋረጡን ተከትሎ በእርሳቸው መኖሪያ ቤት አቅራቢያ የተሰባሰቡ የፕሬዝዳንቱ ደጋፊዎች አሸንፈናል እያሉ ደስታቸውን ሲገልጹ ተስተውሏል። በዮን ሰክየል ለሕግ ተገዢ አለመሆን ያዘነው የደቡብ ኮሪያ የሙስና ቢሮ በቀጣይ ምን እርምጃዎችን እንደሚወስድ ሁኔታዎችን እየገመገመ እንደሚገኝ ነው የተገለጸው። በዮን ሰክየል ለሕግ ተገዢ አለመሆን ያዘነው የደቡብ ኮሪያ የሙስና ቢሮ በቀጣይ ምን እርምጃዎችን እንደሚወስድ ሁኔታዎችን እየገመገመ እንደሚገኝ ተገልጿል።
And opposing Yoon Suk Yeol gathered outside the presidential residence today.